السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ውዶቼ ረመዳን እንዴት ነው? እንዴት ይዟችኋል? ያው እኛ ሙስሊሞች ረመዳን ብንይዝም ክርስቲያኖችም ያው ጾመኛ ናቸው ማለት ነው። ያው ስደት ያሉት ባይበሉ ራሱ ጾመኛም ጾም ራሱ ባይዙ የጾም ምግብ ስራ ምኑ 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 ስለሚያዘጋጁ በጣም ነው የሚከብዳቸው። እንግዲህ ፈጣሪ ይድረስላችሁ። ሙስሊሞችም ጠንክሩ፣ በርቱ፣ አይዟችሁ፣ ሰላማችሁን አላህ ያብዛልን እላችኋለሁ ውዶቼ። ያው እንኳን እኔ በረመዳን ጠዋት ከቤት ውስጥ ያለ ውሃ ያጠጣለሁኝ፣ ቀን ደግሞ ውጭ ያለ አጠጣለሁኝ፣ ማታ ደግሞ ፎቅ ያለ ያጠጣለሁኝ። የስደት ኑሮ ይሄን ይመስላል እላችኋለሁ። በዚህ አጋጣሚ እዚህ ቤት ናና፣ ፍላውራ፣ ቲማቲም ምናምን አይገዛም። ምክንያቱም ያው እኔ እንደዚህ እየተከባከብኩኝ ያሳደግኳቸው አሉ ማለት ነው። እዩት፣ ናናው ግን ሲያምር፣ ይሄ ግን ሽታው ደስ ሲል የምር። እኔ በነገራችን ላይ የናና ሽታው በጣም ደስ ይለኛል። አሁን ያው ከግቢ ውስጥ ከቤቱ ውስጥ ያለ እንትን ነው ማጠጣው አበባ ምናምን። ስራ የቤት ውስጥ ስራ ትንሽ ቢሆንም ያው አለ አይደለ፣ የውጭ ስራ ደግሞ ከእናንተ ጋር ሰራተኛ ሲሆን በጣም ይከብዳል ማለት ነው። አላህ ይድረስልን። ውጪ ያለን ስደት ዓለም ያለን እህት ወንድሞቻችን ደልቶን ቢኖር በሀገራችን አንወጣም። ስላልተዳ ወይኔ አማርኛው ጠፋብኝ። ስላላደለን ነው ያው ከሀገራችን የወጣ ነው ውዶቼ። እስኪ ድዋ አድርጉ፣ ጸሎት አድርጉ። አገራችን እንደው ስደት ብለን የወጣንበትን አገር ሊያረግልን፣ ሰላሟን ሊያበዛልን፣ ያው አለ አይደለ የወጣንበትን ደግሞ አላህ ሊያሳካልን እያላችሁ ረመዳን ነው፣ ጾም ነው፣ በጸሎት አንረሳሳላችኋለሁ። ለሁላችሁ ስደተኛ የሆናችሁ ያልፍልኛል ብላችሁ የወጣችሁ ሁላ አላህ እንደው ያሰባችሁትን ሁሉ ነገር አሟልቶላችሁ በሰላም አገራችሁ ለእናት ለአባት ለልጆች ለቤተሰቦቻችሁ ምትገቡ አላህ ያድርገን እላችኋለሁ ከኔም ጭምር። ያው እኔ ረመዳን ነው ብዬ ጠዋት ሌሊት ነው የምሰራው። በጣም ስራዬ ምትወተር ነው እላችኋለሁ። በጣም ይከብዳል። አንደኛ ነገር ይሄ ነው፣ ውሃ ማጠጣቱ በጣም ይከብዳል። ሁለተኛ አለ አይደለ የቤትም ስራ ሲጨመርባችሁ በጣም ይከብዳል። ምንም ማለት አይደለም። ለሰው ልጅ አም ሀጃ ይላል አረብ። ያው የሰው ልጅ ጤንነት ነው። ጤንነት ሰጥቶን ከሰራን ጤንነት አልሐምዱሊላህ ካልታመማችሁ የወጣ ነው ለስራም ስለሆነ መጠንከር ነው እላችኋለሁ ውዶቼ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። በነገራችን ላይ ሰውን ማበረታታት የሚያክል ነገር የለም። አበረታቱ። ያው ቢቸግር ነው እንጂ ከሀገር የሚወጣው፣ ባይቸግር ከሀገር አይወጣም። ብዙ ነገሮች ደግሞ ስደት ያስለምዳል። እኔ አሁን ያለሁት ሳውዲ አረቢያ ቢሆንም በዚህን ሰዓት ማንም ተነስቶ ስራ አይሰራም በጾም ምድር ይገርማችኋል። እኔ አሁን ተነስቼ ውሃዬን ምኔን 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 እያጠጣሁ ነው። ምን ታረጋላችሁ? ያልፋል እየተባለ ይሰራል። ፀሐይ ነው። ምናልባት ቪዲዮ ጥርት ላይል ይችላል። በነገራችን ላይ ቪዲዮ መስራት ስለማይመች ሴትዮዋም አጠገቤ ስላለች ቪዲዮ መቅረጽ ስለማይቻል እንግዲህ ከወደዳችሁት like አድርጉኝ፣ share አድርጉልኝ እላችኋለሁ። ፀሐይ ነው።
በፀሐይ ስለሆነ በፀሐይ ፀሐይም ማታም ቀንም ነው። ይሄን ብቻ አይደለም። ይሄን ጨረስኩን ስትሉ ታች የሚታያችሁ አለ። በታችም እንደዚሁ ይጠጣል። አለ አይደለ? ገና ፎቅ ይቀራል። በቃ ስደት ይሄ ነው የስደት ትርፉ። ሰርታችሁም ብሩም አያይዝም። ትርፉ ወላ ህመም ወላ ተሰብረሽ ወላ የሆነ ነገርሽ ጎድሎ ወደ ሀገርሽ መግባት ነው። ምንም ነገር ያው እቺ ቲማቲም በስላ ቀይ ሆናለች፣ ግን ጠውልጋለች ፀሐይ ምናምን ስለሆነ ሲያምር። እስኪ ጸሎት አድርጉ ብቻ ሀገራችንን ሰላምን ያብዛላት፣ ከድህነት ተላቃ ያው እኛ እንደተሰደድ ሰው ተሰዶ የሚገባበት ሀገር ያድርግልን። አለ አይደለ? ሀገራችን ድሃ ባይሆን የሰው ሀገር ሄደን እንደዚህ ፀሐይ ምኑ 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 እየተበላ የአረብ ሀገር ሴት ምናምን ይላሉ። እንደ አረብ ሀገር ሴት ጀግና የለም። እውነቴን ነው የምላችሁ። እኛ ለፍተን አዳሪ ፎቅና ምድር ፀሐይ ብርድ እያልን እድሜ ልካችን በሰው ሀገር እናሳልፋለን። ሲቀጥል እንግዲህ እነዚህ ደግሞ ሰዎች ከአበባና ከዛፍ ከዛፍ ምን አይል ምን አይል አይሸጡት ምን አይሉ ከዛፍ ዛፍ ፀሐይ ነው ግን ፀሐይ ስለሆነ ቪዲዮ ምናምን ላይታይም ይችላል። ድምፄን አጠፋሁት። ሴትዬ ከአጠገቤ ስላለች ነው። ናና የኔ ግን እንደዚህ አድርጋችሁ ሽታ ደስ ሲል ከቤት ስለሆነ እስከ ቤቱ ነው ቤት ዛፍ ያለ ውስጥ ድረስ። ከዛ ቀጥሎ ደግሞ እንደዚህ መስታወት ወልወል ውሃ ምናምን የተረገ ያልሆነበት ግዴታ ነው። ያልፋል እየተባለ መስራት ይዟችሁ ግን እንደኔ ስደት ወጥታ ከምትሰራ ሴት በጣም ነው የሚያሳዝነኝ፣ ምክንያቱም በራሴ ስላየሁት ሁሉም ከራሴ እኩል ነው ብዬ አስባቸዋለሁ ማለት ነው። እንደዚሁ እየተጠረገ መስታወቱ አይጠራም፣ ፀሐይ ስለሚነካው ውሃ ምናምን ይኖረዋል። እንግዲያውስ በዚህ መልኩ ጨርሻለሁ እላችኋለሁ። ከታችም ደግሞ ይጠብቀኛል። ያው እንግዲህ ጨርሻለሁ። ወደ ውስጥ ልገባ ነው። እዩት ሳላው ያለው አበባ ማለት ነው። ከቤት ይጀምራል።